ይግባው። አሜን። እግዚአብሔር እንደወደደ፣ እግዚአብሔር እንደፈቀደ ዛሬ እንግዲህ ሰሞኑን እየተናፈሰ ያለ ወሬ አለ። እሱም ምንድነው? ክቡር ጠቅላይ ሚኒስትራችን፣ ምንወደው ምናከብረው፣ እንደ አይናችን ብሌን የምንሳሳለት ክቡሩ ዶክተር አብይ አህመድ በዚህ በአሜሪካን ሀገር በመጣ ጊዜ መስጊድ የማይሰራበት አክሱም ላይ ለምንድን ነው ተብሎ ተጠይቆ ነበረ። ስለዚህ በዚህ ጉዳይ ላይ እሱም ደግሞ ሲመልስ ምንድን ነው ያለው? መስጊድ አክሱም ላይ የማይሰራበት ምክንያት ሊገባኝ አልቻለም። ምክንያቱም መስጊድ ኢየሩሳሌም ላይ አለ ብሎ ተናግሮ ነበረ ማለት ነው። ነገር ግን ዶክተር አብይ እዚህ ጋር የተሳሳተው ነገር አለ። ዛሬ ስለምወድህ፣ ስለማከብርህ፣ ፍጹም በሆነው ፍቅር፣ ፍጹም በሆነው ኢትዮጵያዊ ጨዋነት፣ ፍጹም በሆነው የክርስቲያን መልእክቴ ልዩነቱን የኢየሩሳሌምንና የአክሱም ጽዮን ያለበትን ልዩነት ልነግርህ እችላለሁ፣ ውድ ጠቅላይ ሚኒስትራችን ማለት ነው። ሲጀመር የእውነቱን እንነጋገር ከተባልን ምንድነው፣ እዚህ ሀገር ወይም ደግሞ ኢትዮጵያ ማለት ሙስሊሞቹን ተቀብላ መጀመሪያ ያስተናገደች እንጂ መጀመሪያ ሙስሊም እዛ ኢትዮጵያ ውስጥ የነበረ ታሪክ አይደለም። ይሄ እውነት እንነጋገር ከተባለ መጀመሪያ ይሄ ነው ታሪኩ። መጀመሪያ ነጃሺ የሚባለው ንጉስ፣ ነጋሽ የሚባለው አክሱም ላይ የነበረው ንጉስ የመሐመድ ዘሮች ከመካ መዲና ተባረው ሲመጡ ኢትዮጵያ ውስጥ ኢትዮጵያ የእግዚአብሔር ሀገር ነች፣ እንግዳ ተቀባይ ነች፣ ወደዛ ብትሄዱ ያስተናግዷችኋል፣ ሂዱ ብሎ ስለላካቸው ወደ ኢትዮጵያ መጥተው አዛ ጋ ቁመው ወይም ደግሞ ኢትዮጵያ መጥተው በስነ ስርዓት በእንግድነት ተቀብለዋቸዋል ኢትዮጵያውያን ክርስቲያኖች እንጂ መጀመሪያ ሙስሊም was not exist before Christianity in Ethiopia አይደለም። Christianity exist ከማድረጉ በፊት ወይም ደግሞ ክርስትና ኢትዮጵያ ውስጥ ከመግባቱ በፊት ሙስሊም አልገባም። ይሄ እውነት ነው፣ ሀቅ ነው። ምንም ነገር በዚህ ጉዳይ ልንከራከር አንችልም። ምክንያቱም ሙስሊምነት ወይም ደግሞ እስልምና የተመሰረተው ሳውዲ አረቢያ በነቢዩ መሐመድ ወይም ደግሞ በመሐመድ ሰዎች ነው፣ ወይም መሐመድ ራሱ ነቢዩ መሐመድ ነው። ከዛ በኋላ ምንድነው የሆነው? እዛ ሲያሳድዷቸው ችግር ሲፈጠርባቸው ኢትዮጵያ የምትባል ቅድስት ሀገር ነች፣ እንግዳ ተቀባይ ነች፣ ቤተሰቦቹን ብሎ መክሮ ወደ ኢትዮጵያ ላካቸው እንጂ ሙስሊሞችን ወይም ደግሞ ክርስቲያኖች ተሰደው ኢትዮጵያ ውስጥ አልመጡም። ክርስቲያን ተሰዶ ኢትዮጵያ አልመጣም። ሙስሊም ነው ከመካ መዲና ወደ ኢትዮጵያ ተሰዶ የመጣው እንጂ ክርስቲያን ከመካ መዲና ወደ ኢትዮጵያ አልመጣም። ስለዚህ ማን ነው ቀዳሚው ከተባለ ክርስትና ኢትዮጵያ መጀመሪያ መሰረቷ ነች ማለት ነው። በመምጣታቸው ሙስሊሞቹ ወንድሞቻችን አልከፋንም። ንጉስ ነጋሽ በደንብ ተቀብሎ ኢትዮጵያዊነት ጨዋነት ባለው መልኩ ተቀብሎ አስተናግዷቸዋል። እንዲያውም ከመጨረሻ እሱንም ቀይረውት ዛሬ አክሱም ላይ ነጃሺ የሚባል መስጊድ አለ። ታሪኩ ይሄ ነው። ነጃሺ የሚባለው መስጊድ አክሱም ላይ ዛሬ አለ። ከዛ ውጭ ግን ሌላ መስጊድ ላይ አክሱም ውስጥ እንዲኖር አልተፈቀደም። ከዛ በኋላ በታሪክ ምህዳር ወይም ደግሞ በታሪክ ማህደር ተጠቅሶ ወይም ደግሞ ተጽፎ እዛ ላይ ተቀምጧል እንጂ ክርስትና መጀመሪያ የኢትዮጵያ መሰረቷ ነው። ይሄ ማንንም ሰው ሊያደራድር የሚችል ነገር አለ። ይሄን ስንናገር፣ ይሄን ስንል ኢትዮጵያውያን ሙስሊም ወንድሞቻችንን ጠልተን ወይም ደግሞ አክብረን ሳናከብር ወይም ደግሞ እኛ እንበልጣለን ብለን ሳይሆን አንዳንዴ ባለቤቱን ማክበር ደግሞ ተገቢነት አለው። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች መጀመሪያ ለሰውም ክብር የምንሰጥ፣ ለሰውም መልካም አመለካከት የምንሰጥ፣ ለሰውም የምናከብር፣ ሰውን የምናስተናግድ፣ ፍጹም ክርስቲያናዊ በሆነ መልኩ የምንቀበል ሰዎች እንጂ ራሳችን ብቻ እንኑር የምንል ሰዎች አይደለም። ጎንደር 44ቱ ላይ እኮ ብዙ መስጊዶች አሉ እኮ። ሌላም ቦታ ላይ እኮ ብዙ መስጊዶች አሉ እኮ። አዲስ አበባ ላይ እኮ ብዙ መስጊዶች አሉ። ታዲያ ለምንድን ነው አክሱም ጽዮን ላይ አይናችሁ መስጊድ እንዲሰራ የፈለገው? አክሱም ጽዮን ላይማ የማይሰራበት ምክንያት አንደኛ የአስርቱ ቃላት መገኛ ሀገር ነች አክሱም ጽዮን። የአባቶቻችን ሙሴ የተቀበለው አስርቱ ቃላት ከጌታ በሲና ተራራ ተቀብሎ በንግስት ሳባ ወይም ደግሞ ቀዳማዊ ሰለሞን በሚባለው ምኒልክ የመጀመሪያው ወደ ሀገሩ ይዞ የገባው አስርቱ ቃላት አክሱም ጽዮን መገኛ ስለሆነ ቅድስት ቦታችን ነች። ልናስነካ አንፈልግም። ያ ቅድስት ቦታ ደግሞ የአንዳችን ብቻ ሳይሆን የኢትዮጵያውያን ወይም ደግሞ የባለርስቶቹ መቀመጫ ነው። ለምንድን ነው መካ መዲና ላይ ክርስትና ማይኖረው ታዲያ? ለምንድን ነው መካ መዲና ላይ ታዲያ ክርስትና ማይጻፈው ታዲያ? ለምንድን ነው መካ መዲና ላይ ቤተክርስቲያን የማይሰራው ታዲያ? ለምንድን ነው መካ መዲና ላይ ያሉ ኢትዮጵያውያን የኦርቶዶክስ ተዋሕዶ ልጆች ቤተክርስቲያን እጣኑ እየናፈቃቸው፣ ቅዳሴ እየናፈቃቸው፣ ቅዳሴው እየሸተታቸው፣ መጾም መጸለይ ማስቀደስ እያማራቸው እዛው ቤት ታፍነው ስብከት እንኳን ለማዳመጥ ተቀብረው ተቀብረው በ YouTube ነው የሚያዳምጡት። በ earphone ነው ተቀብረው መካ መዲና ላይ፣ በሳውዲ አረቢያ፣ በአብዛኛው በአረብ ሀገር የሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ተቀብረው ተቀብረው ነው ክርስትናቸውን የሚከታተሉት ያሉት። ስለዚህ አንዳንዴ ስንናገር መሰረት ልንይዝ ይገባል ማለት ነው። ኢትዮጵያ የመጀመሪያ የክርስትና ደሴት ነች ስንል መሰረታችን እውነት ነው እንጂ መሰረታችን ውሸት አይደለም። መሰረታችን ደግሞ አስርቱ ቃላት ወይም ደግሞ የመጀመሪያው ጃንደረባው፣ የኢትዮጵያው ጃንደረባው ፊልጶስ ያጠመቀው በጋዛ ሰርጥ እየሄደ እያለ የነቢዩ ኢሳያስን ወንጌል እያዳመጠ ወይም ደግሞ እያነበበ እየሄደ እያለ ያመነ የተጠመቀ ይድናል እያለ የሚለውን ነገር የነቢዩ ኢሳያስን ትንቢት እያዳመጠ ወይም ደግሞ እያነበበ እየሄደ እያለ አንድ ሰው መጥቶ ምንድን ነው ያለው? የምታነበውን ነገር ታውቀውናለህ ሲለው ምንድን ነው ያለው? የሚያስረዳኝ ሳይኖር እንዴት አውቃለሁ አለው ማለት። ግን እግዚአብሔር በመንፈስ ቅዱስ ፊልጶስን ልኮለት ነበረ ማለት ነው። ከዛስ ናበል ውረድ ብሎ አጥምቆ ፊልጶስ ጃንደረባውን አጥምቆ ጃንደረባው ነው ወደ ኢትዮጵያ መጀመሪያ ክርስትናን ይዞ የመጣው። ስለዚህ የመጀመሪያይቱ የክርስትና ደሴት ኢትዮጵያ ነች። ሙስሊም አይደለም የሚቀድመው ኢትዮጵያ ውስጥ። ይሄን ስንል ለእናንተ ጥላቻ ኑሮን አይደለም። ይሄን ስንል ለእናንተ ክፋት ኑሮን አይደለም። ይሄን ስንል ለእናንተ አለመውደድ ኑሮን አይደለም። ይሄን ስንል እናንተን ጠልተን አይደለም። ይሄን ስንል እናንተን አለማክበር አይደለም። ነገር ግን በመጀመሪያ ባለቤቱን ግን ማክበር ግን ግዴታችሁ ነው። ባለቤቱን ካላከበረው፣ ባለቤቱን ካላውቁ አጥሩን አይነቀንቁ ይላል የአባቱ። አክሱም ጽዮን ላይ ነው መስጊድ አትስሩ የተባላችሁ እንጂ በመላው ኢትዮጵያ ላይ፣ በመላው የኢትዮጵያ ክልል ላይ ልክ እንደ ኢትዮጵያዊነታችሁ፣ እንደ ወንድሞቻችን፣ እንደ ማንኛውም እምነት ተከታይ የፈለጋችሁትን ያክል የመስጊድ መጠን ሰርታችሁ እየኖራችሁ ነው። ታዲያ አክሱም ጽዮን ላይ የሚያንጠለጥል ነገር ምን ተገኘ? ታዲያ አክሱም ጽዮን ላይ አይናችሁ የሚወጣው ነገር ላይ ምን ተገኘ? ምንም ቢሆን ምንም ቢሆን አክሱም ጽዮን የአይናችን የብሌናችን ማረፊያ ነች። የአስርቱ ቃላት የአባቶቻችን የቅኔ የማህሌቱ የቅዳሴው የዜማው አገር፣ ያቋቋሙ አገር፣ የብዙ ቀሳውስት የነ ቅዱስ ያሬድ አገር አክሱም ጽዮን እንዲሁ በቀላሉ የሚደፈር ነገር አይደለም። እንዲሁ በቀላሉ የሚደፈር ሀገር አይደለም። መብረቁ አስደነገጠኝ። ስለዚህ ይሄ የሚቀለድበት ነገር ስላልሆነ፣ የሚቀለድበት ነገር ስላይደለ እያንዳንዳችን ማስተዋል ይገባናል ማለት ነው። ማስተዋል ይገባል። አሊያ ግን አክሱም ጽዮንን መድፈር ማለት ክርስትናን ወይም ደግሞ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደ መድፈር ይቆጠራል። ምን ማለት ነው ይሄ? እኛ የተዋሕዶ ልጆች ይሄን ነገር ተው ስንል፣ ይሄን ነገር ተው ስንል ስለምንወዳችሁ ስለምናከብራችሁ እንጂ ከጥላቻ ወይም ደግሞ ከመጥፎ ስሜት አይደለም ማለት ነው። ይሄን ካልተረዳችሁ እናንተ የራሳችሁ ችግር ነው ያለባችሁ ማለት። ስለዚህ ወደ ጠቅላይ ሚኒስትር ዶክተር አብይ አህመድ ሲሄድ ምንድነው፣ ኢየሩሳሌም ላይ እኮ መስጊድ አለ ስላልከው ነገር፣ ኢየሩሳሌም ላይ መስጊድ አለ ስላልከው ነገር ምንድነው የምንናገረው እኛ? ኢየሩሳሌም ሲጀምር አይሁዳውያኖቹ በመሲሁ ወይም ደግሞ በመጣው በኢየሱስ ክርስቶስ አያምኑ። እነሱ የፈለግከውን ነገር እምነት እዛ ሄደህ ብትሰራላቸው ችግር የለባቸውም። ጠቅላይ ሚኒስትር ያልገባህ ነገር ምንድነው? ኢየሩሳሌም ላይ ያለው ነገር፣ ኢየሩሳሌም ላይ እየተካሄደ ያለው ነገር ይሄ መስጊድ አይሰራም የሚባልበት ነገር አይደለም። ምክንያቱም እነሱ በኢየሱስ ክርስቶስ አያምኑ። በመጣው በተሰቀለው በኢየሱስ ክርስቶስ አያምኑ። እነሱ ገና ኢየሱስ ክርስቶስ ይመጣል ብለው የሚያምኑ ናቸው። እነሱ ኢየሱስ ክርስቶስ ገና ይመጣል ይወለዳል ከኛ ብለው የሚያምኑ ናቸው። ስለዚህ ኢየሩሳሌምና አክሱም ጽዮን በፍጹም የተለያዩ ነገሮች ናቸው ማለት ነው። ኢየሩሳሌምና አክሱም ጽዮን በፍጹም የማይገናኙ ነገሮች ናቸው። ስለዚህ ጠቅላይ ሚኒስትሩ ይሄ ነገር አልገባህም ማለት ነው። አክሱም ጽዮን ሌላ ነው፣ ኢየሩሳሌም ሌላ ነው ማለት። አብይ እንወድሃለን፣ እናከብርሃለን፣ እንደ አይናችን ብሌን እንሳሳልሃለን። የምታረጋቸው ነገሮች በአብዛኛው ትክክሎች ናቸው። ነገር ግን እንደ ነገሮችን ወይም ደግሞ ሌላ ነገሮችን ስታወራ ወይም ደግሞ ስታረግ ጥንቃቄ ሊገባህ ይገባል ማለት ነው። ምክንያቱም እዚህ ጋር እየሆነ ያለው ኢየሩሳሌም ላይና አክሱም ጽዮን ፍጹም የማይገናኝ ነገር ነው አንተ ያደረግከው ወይም ደግሞ ያልከው ነገር ማለት ነው። ምክንያቱም ኢየሩሳሌም ላይ ያሉት ምንድን ናቸው? አይሁዳውያን ናቸው። አይሁዳውያን ከሆኑ ደግሞ ምንድን ናቸው? ኢየሱስ ክርስቶስን የማያምኑ ናቸው። እኔ አሁን በአብዛኞቻችሁ ያልተረዳችሁት ነገር ምንድን ነው? ኢየሩሳሌም እስራኤል ሀገር ሲባል በቃ like ኢየሱስ ክርስቶስን የሚከተሉ ነው የሚመስሏችኋል። አይደለም። ኢየሱስ ክርስቶስን የሚከተሉ አይደሉም። ገና መሲሁ ይመጣል ነው የሚሉት። የሰቀሉት ኢየሱስ ክርስቶስንማ፣ የአባቶቻቸውን አምላክማ፣ ባህር ከፍሎ ያሻገራቸውን አምላክማ፣ መና ያበላቸውን አምላክማ፣ ከባርነት ቀንበር ያወጣቸውን አምላካቸውንማ ረስተው ሰቅለውታል ከሮማውያኑ ጋር። ስለዚህ ኢየሩሳሌም ላይ መስጊድ ቢሰራ አይገርመንም። ኢየሩሳሌም ላይ መስጊድ ቢሰራ አይገርመንም። ምክንያቱም እነሱ በአሁኑ በመጣው እኛ በምናምንበት በኢየሱስ ክርስቶስ በአባቶቻችን በእነ አብርሃም በእነ ይስሐቅ ያዕቆብ አምላክ እናምናለን ይላሉ እንጂ እነሱ የመጣውን ኢየሱስ ክርስቶስ ሰቅለውታል። ስለዚህ እነሱ በእኛ አምላክ አያምኑም። አይሁዳውያን እስራኤል ዘስጋ ነው ያሉት እንጂ አሁን እስራኤል ዘነፍስ የሉ። እስራኤል ዘስጋ ደግሞ ለስጋቸው የሚሳሱ እንጂ ለነፍሳቸው የሚሳሱ አይደሉም ማለት ነው። ስለዚህ እነዚህ እስራኤል ዘስጋ ያሉት ኢየሩሳሌም ላይ፣ ጠቅላይ ሚኒስትር ይሄ ላንተ እንዲገባህ ነው በደንብ እየነገርኩ ያለው። ኢየሩሳሌም ላይ ያለው ነገር ሁለት አይነት ነገር ነው። ሁለት አይነት ነገር ነው።
አንደኛ እስራኤል ዘስጋ ናቸው እነዚህ ሰዎች። ሁለተኛ ነገር እዛ ጋር መስጊድ ቢሰራ የሚገርም ነገር አይደለም። ኢየሩሳሌም በመጨረሻው በመጽሐፍ ቅዱስ ምንድነው ከተለያዩ ዓለማት የተለያየ እምነት ተከታዮች ይሰፍሩባታል፣ የተለያየ እምነት ያጨናንቃታል ይላል በመጽሐፍ ቅዱስም ማለት ነው። አንደኛ ይሄ። እኛ ጋር ግን ስትመጣ፣ አክሱም ጽዮን ጋር ስትመጣ መጀመሪያ ሙስሊም ወደ አገር ቤቱ ከመግባቱ በፊት ክርስትና የነበረባት ሀገር ኢትዮጵያ ነች። የአባቶቻችን የነ ስውር ናኩተላብ፣ የነ ላሊበላ፣ የቅዱሳኑ የነ ያሬድ፣ የነ ቅዱሳኑ የነ አቡነ ተክለ ሃይማኖት፣ የነ አቡነ ሳሙኤል ዘዋልድባ፣ የተለያዩ ቅዱሳን መስፈሪያዎች፣ የነ ክርስቶስ ሰምራ፣ የነ ቅድስት አርሴማ፣ የተለያዩ ቅዱሳን መጥተው ኢትዮጵያ ውስጥ የገቡባት የሰፈሩባት ኢትዮጵያ ማለት መጀመሪያ የክርስትና ደሴት ናች የምንለው ዝም ብለን አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሄሮድስ በልጅነቱ ባሳደደው ጊዜ እንኳን እመቤታችን ከተሰደደችባቸው አገሮች መካከል አንደኛዋ ኢትዮጵያ ነች። በጣና ደሴት ወይም ደግሞ በጣና ገዳም እዛ ገላውን የታጠበበት ቦታ እንኳን አለ በልጅነቱ። ያ ሁሉ ምንድን ነው? ክርስትና ኢትዮጵያ ውስጥ የገባው ከሙስሊም በፊት ቀድሞ የገባ እምነት ነው። ይሄ እኛ አክሱም ጽዮን ላይ መስጊድ አናሰራም ስንል ጠልተናችሁ አይደለም። ሙስሊም ወንድሞቻችን፣ እኔ የምወዳችሁ ወንድሞች አላችሁ፣ ሙስሊም ጓደኞች አላችሁ፣ የማከብራችሁ ወንድሞች አላችሁ፣ ሙስሊም ጓደኞቼ፣ ዛሬም የምደውላችሁ፣ ዛሬም የምትናፍቁኝ፣ ጎንደር ላይ አብሬ ያደግኳችሁ፣ አብሬ የጠጣነ፣ አብረን የበላን፣ አብረን የተማርን፣ ጎንደር ላይ ጎንደር 44ቱ ላይ አብረን የተማርን ብዙ ሙስሊም ወንድሞች ጓደኞች አላችሁ እስከ መተማ ድረስ ማለት ነው። ያ ግን እናንተን ዛሬ መስጊድ ላይ አክሱም ላይ አትሰሩም ማለት ግን እናንተን ጠልቻችኋለሁ ማለት አይደለም። መቼም ቢሆን ክርስትና ሰውን አይጠላም። መቼም ቢሆን ክርስትና በክፋት አይቆምም። መቼም ቢሆን ክርስትና በተንኮል አይቆምም። መቼም ቢሆን ክርስትና በመጥፎ ስሜት ለማንም ሰው አይቆምም። መቼም ቢሆን ክርስትና ተንኮልና አሳዳጆች አይደለንም። መቼም ቢሆን ክርስቲያኖች ለሰው ክፉ የምናስብ ሰዎች አይደለም። መቼም ቢሆን የኢትዮጵያ ኦርቶዶክስ ክርስቲያኖች ለማንም የህዝበ ክርስቲያን ማንም ቢሆን ኢትዮጵያዊ ለተባለ በሙሉ ቅን ሀሳቢ፣ በጎ ሀሳቢዎች እንጂ መጥፎ ሀሳቢዎች አይደለም። በቅንነት መመልከት ይገባችኋል። በቅንነት ማየት ይገባችኋል። በመልካም ማየት ይገባችኋል። አክሱም ጽዮን ላይ የሚያሰራችሁ ምክንያት የለም። ኢየሩሳሌም ላይ እና አክሱም ጽዮን ሁለቱ የተለያዩ ናቸው። እስራኤል ሀገር ያሉ አይሁዳውያን አሁን እስራኤል ዘስጋ የሚባሉ እንጂ እስራኤል ዘነፍሶች አይደሉም። እስራኤል ዘነፍሶችማ አባቶቻችን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ አልፈዋል። እስራኤል ዘስጋ ነው አሁን ያለው። እሱም የአባቶቻችንን አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስን በእንጨት ላይ የሰቀሉ፣ በመስቀል ላይ የሰቀሉት፣ ከሮማውያን ጋር ተባብረው ለሞት ያበቁት እነዚህ እስራኤል ዘስጋ አሁን በምድር ላይ ይኖራሉ። እነሱም የሚኖሩት አሁንም በቅድስቱ ሀገር ኢየሩሳሌም ላይ የሚኖሩት ሰዎች ምንድን ናቸው? በአባቶቻቸው በአብርሃም፣ በነ ይስሐቅ፣ በነ ያዕቆብ ቃል ኪዳን እንጂ በእነሱ ደጋግ ስራ አይደለም። ስለዚህ ኢየሩሳሌም ላይ የተሰራው አላክሳ የሚባለው ወይም ደግሞ the Dome of Rock ይሉታል። በኢየሩሳሌም በምስራቃዊ በኩል ወደ ደብረ ዘይት ተራራ ላይ ስትሄዱ እዛ ላይ ያለ መስጊድ አለ። እሱም አላክሳ መስጊድ ይባላል። ወይም ደግሞ the Dome of Rock ይሉታል። ወርቃማው ጉልላት የሚባለው ማለት ነው። እኔ እዛው ስለነበርኩ የማውቀው ነገር ነው ማለት ነው። ስለዚህ እዛ ጋር መስጊድ ቢሰራ እኛን አይገርምም። እዛ ጋር መስጊድ ቢቀመጥ እኛን አይመለከተን። እኛ የሚመለከተን የጽላቱ ማደሪያ፣ ሙሴ ከሲና ተራራ አስርቱ ቃላት የተቀበለበት፣ ሙሴ ህዝበ እስራኤልን ሲመራ አስርቱ ቃላቶችን የተቀበለበት፣ ሙሴ ህዝበ እስራኤልን ሲመራ ያንን መከራ ሲጋፈጥ አስርቱ ቃላትን የተቀበለበት፣ ሙሴ መናን ከሰማይ ከእግዚአብሔር ተቀብሎ ሲመግባቸው አስርቱ ቃላትን በሲና ተራራ የተቀበለበትን፣ ሙሴ ባህርን ከፍሎ ከእግዚአብሔር ጋር ሲያሻግራቸው አስርቱን ቃላት በሲና ተራራ ላይ ተቀብሎ እግዚአብሔርን ህዝብ የመራበትን፣ እነዛ አስርቱ ቃላቶችን እግዚአብሔር አምላክ ጽላት ብሎ የሰጠን፣ ህግና ትእዛዝ ይሁናችሁ ብሎ የሰጠን፣ መመሪያ ይሁናችሁ ብሎ የሰጠን አስርቱ ቃላት በመጀመሪያው ቀዳማዊ ምኒልክ ወይም ደግሞ ምኒልክ የመጀመሪያው የንግስተ ሳባ ልጅ ወደ ኢየሩሳሌም ሂዶ የንጉስ ሰለሞን ልጅ ስለነበረ ከንጉስ ሰለሞን ሰርቀው ከሌሎቹ ካህናት ጋር ደብቀው ሀገር ቤት አምጥተው አክሱም ጽዮን ሲያስቀምጧት ለምልክትና ለምሳሌ ለትርጓሜ ብቻ ሳይሆን፣ ለታሪክ ብቻ ሳይሆን እግዚአብሔር የመረጣት ቦታ ኢየሩሳሌምን፣ ዳግማዊ ኢየሩሳሌም ወይም ደግሞ የጽላቱ የአስርቱ ቃላት መቀመጫ ኢየሩሳሌም ላይ ሳይሆን አክሱም ጽዮን ላይ እንዲሆን እግዚአብሔር ስለመረጠ ብቻ ነው። ስለዚህ ይሄን ነገር መገንዘብና ማስተዋል የሚገባችሁ ሁላችሁም አላችሁ ማለት ነው። ካላስተዋላችሁ ግን የራሳችሁ ችግር ነው የሚሆነው። ስለዚህ አክሱም ጽዮን ላይ ውድ ጠቅላይ ሚኒስትራችን እንወድሃለን፣ እናከብርሃለን፣ እናፈቅርሃለን፣ እንደ አይናችን ብሌን እንሳሳልሃለን። ነገር ግን በአክሱም ጽዮን ላይ በተናገርከው ነገር ግን ልክ አይደለም። በአክሱም ጽዮን ላይ በተናገርከው ነገር ግን ልክ አይደለም። ምክንያቱም አክሱም ጽዮን ብቻ ሳይሆን ለሙስሊሞች መስጊድ ያለው በተለያየ ጎንደር ላይ፣ ጎንደር 44ቱ ላይ አሁን መስጊድ አለ። ወደ ባህር ዳር መስጊድ አለ። ሙሉ አዲስ አበባ መስጊድ አለ።
ሙስሊም ባለበት ሀገር በሙሉ መስጊድ አለ። ለምንድን ነው አክሱም ጽዮን ላይ እንዲሰራ የተፈለገው? ይሄ ድፍረት ነው። ይሄ ድፍረት ነው። ታሪኩን እንደተናገርኩት ቅድም መጀመሪያ before Christianity ማለት before Muslim was exist in Ethiopia, the Christianity was exist in Ethiopia። Exist ያደረገው Christianity ነው እንጂ ኢትዮጵያ ውስጥ መጀመሪያ ሀገር ቤት የገባው ሙስሊም አይደለም። ይሄ ታሪኩም እናንተም ታውቁታላችሁ። እናንተም የተማራችሁት ነገር ነው። ሙስሊምነት የተፈጠረው መካ መዲና ሳውዲ አረቢያ ላይ ነው። የሳውዲ አረቢያ ወይም ደግሞ የነብዩ መሐመድ ቤተሰቦች እዛ ሲያስጨንቋቸው ራሱ ነው ነብዩ መሐመድ ክርስትናን የተቀበለች ኢትዮጵያ ወይም ደግሞ ቅድስት የሆነች ሀገር ኢትዮጵያ፣ እንግዳን የምታስተናግድ ሀገር ኢትዮጵያ፣ ደጋግ የሆነች ሀገር ኢትዮጵያ፣ ህዝቧ መልካም የሆነች ሀገር ኢትዮጵያ፣ ንጉሷ መልካም የሆነች ሀገር ኢትዮጵያ እናንተን ያስተናግዷችኋል። ሂዱ፣ በዛ ሰላምን ታገኛላችሁ፣ በዛ እረፍትን ታገኛላችሁ፣ በዛ ጸጥታን ታገኛላችሁ፣ በዛ ህይወታችሁ ይተርፋል፣ በዛ መልካምነትን ታገኛላችሁ፣ እዛው ቆዩ ብሎ የላካቸው ነብዩ መሐመድ ራሱ ነው። ከዛ በኋላስ ቢላል የሚባለው አላህ አክበር ብሎ የጸለየው ኢትዮጵያዊ የሆነው ከዛ በኋላ ከተጠመቀ ወይም ደግሞ እነዛ ሙስሊም ካደረጉት በኋላ እንጂ ክርስትና መጀመሪያ even the Portuguese የመጀመሪያው አውሮፓውያን ክርስትናን ሰባኪዎች ወደ ኢትዮጵያ ሲመጡ Christianity was exist before in Europe, Christianity was exist። Christianity even አውሮፓ ውስጥ exist ከማድረጉ በፊት፣ ከመግባቱ በፊት ክርስትና አውሮፓ ውስጥ ኢትዮጵያ already exist ሆኖ ነበረ። ስለዚህ ለኢትዮጵያውያን ክርስትናችን የመጀመሪያችን መቀበያ ነው። በህገ ልቦና መጀመሪያ እግዚአብሔርን ስናመሰግን ነበር። ከዛ በህገ ኦሪት፣ ከዛ በብሉይ ኪዳን፣ በአዲስ ኪዳን እያለ እየወረደ ኢትዮጵያውያን በእምነት የመጣ ህዝብ ነው። በእምነት የቆየ ህዝብ ነው። በእምነት ያደገ ህዝብ ነው። በእምነት የጸና ህዝብ ነው። በእምነት የተቀረጸ የአባቶቻችን ልጆች ነን እንጂ መጥፎ ነገር የምናስብ ሰዎች አይደለም። ስለዚህ ሙስሊም ወንድሞቻችን፣ ሙስሊም እህቶቻችን፣ ሙስሊም አባቶቻችን፣ ሙስሊም ኢትዮጵያውያን ወገኖቻችን እንወዳችኋለን፣ እናከብራችኋለን። እናንተም የኢትዮጵያ ውበቶቻችን ናችሁ። እናንተም የኢትዮጵያ አይኖቻችን ናችሁ። እናንተም የኢትዮጵያ ገጽታዎቻችን ናችሁ። እናንተም የኢትዮጵያ ደጋጎቻችን ናችሁ። እናንተም የኢትዮጵያ አብራችሁን የበላችሁ የጠጣችሁ፣ በሀዘኑም በደስታውም ሀገር ሲወረር ሀገር ሲጠፋ አብራችሁ የተዋጋችሁ ናችሁ። ደማችሁን ለዛች ሀገር የከፈላችሁ ናችሁ። ህይወታችሁን ለዛች ሀገር የሰጣችሁ ናችሁ። በየትኛውም አቅጣጫ የታገላችሁ ናችሁ። በየትኛውም ቦታ ክብር የሚገባችሁ፣ በጣም ንግስናን የሚገባችሁ የምንወዳችሁ ኢትዮጵያውያን ሙስሊሞች ወንድሞቻችን፣ family ዎቻችን፣ ቤተሰቦቻችን ናችሁ። ነገር ግን አክሱም ጽዮን ላይ ልሰራ የሚለውን ቤተክርስቲያን ወይም ደግሞ አክሱም ጽዮን ላይ እንስራ የሚለውን የመስጊድ ነገር ያቃቅረናል፣ መጥፎ ነገር ያደርሰናል፣ መጥፎ ነገር ያሳስበናል። ያ ነገር ልክ አይደለም። ያ ነገር መልካም አይደለም። ምክንያቱም አክሱም ጽዮን ከመሰራቱ በፊት ሂዱና እስኪ መካ መዲና ያሉትን ቤተ ክርስቲያን የሌላቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ልጆችን እዩዋቸው። ሂዱና እስኪ በስደት ያሉትን በአረብ ሀገር በተለይ በሳውዲ አረቢያ ያሉትን የቅዳሴው ዕጣን እየናፈቃቸው፣ ቅዳሴ ማስቀደስ እየናፈቃቸው፣ መጽሐፍ ቅዱስ ማንበብ እያማራቸው እንዳማራቸው 5 6 ዓመት 20 30 ዓመት ተሰደው የሚኖሩ ኢትዮጵያውያን የቤት ሰራተኞችን፣ የግብርና ሰራተኞችን፣ የምግብ ቤት ሰራተኞችን እነሱን ለምን አትመለከቱ? ስለምን ስለ እነሱ ሳትሟገቱ? ስለምን ስለ እነሱ ሳትናገሩ? ስለምን ስለ እነሱ ሳታውቁም? ስለምን ስለ እነሱስ አትከራከሩላቸው? ለምንድን ነው እናንተ ሌላ ነገር ቶሎ ብላችሁ ወደ ጠብ ውስጥ የምትገቡት? ለምንድን ነው ወደ መጥፎ ነገር ውስጥ የምትገቡት? ለምንድን ነው ወደ መልካም ወዳልሆነ ነገር የምትገቡት? ለምንድን ነው negative ወደ ሆነ አስተሳሰብ ውስጥ የምትገቡት? እናንተ እኮ ኢትዮጵያውያን ናችሁ እኮ። እናንተ እኮ ጨዋዎች ናችሁ እኮ። እናንተ እኮ ልክ እንደ ኢትዮጵያውያን ክርስቲያን ኦርቶዶክስ ተዋሕዶ ልጆች ክርስቲያኖች መልካም አድርገው አብራችሁ የተቀርጻችሁ ልክ በኢትዮጵያዊነት ጨዋነት መንፈስ ያደጋችሁ ናችሁ። እናንተ እኮ እንደ ሌሎች እንደ አረብ ሀገሮች መጥፎ ሙስሊም የሚጠሩት አይሲስ ተብሎ እንደሚጠሩት እኮ አይደላችሁም። እናንተ እኮ ጨዋ አደጎች ናችሁ እኮ። እናንተ እኮ በጎዎች ናችሁ እኮ። እናንተ እኮ መልካሞች ናችሁ እኮ። እናንተ እኮ ጥሩ ሰዎች ናችሁ እኮ። እናንተ እኮ አብረን ያደግነው አይደል? አብረን የበላነው፣ አብረን የጠጣነው፣ አብረን የኖርነው አንድ ቤተሰብ ሆኖ ተጋብቶም የሚኖር አለ። ይሄን ነገር ከግምት ውስጥ ማስገባት አለባችሁ። የግድ አክሱም ጽዮን መስጊድ አልተሰራም ብላችሁ ወደ ተሳሳተ አቅጣጫ ከሄዳችሁ ለግንኙነታችን ወይም ደግሞ ለፍቅራችን መሻከር እናንተ ናችሁ እንጂ ተጠያቂዎች ማንም ሰው ተጠያቂ ሊሆን አይችልም። እናንተ ናችሁ እንጂ ተጠያቂዎች ማንም ሰው ተጠያቂዎች ሊሆን አይችልም። ምክንያቱም መስጊድ ኢትዮጵያ ውስጥ ያጠረበት ምክንያት የለም። እንዴ አናቅም እንዴ? አዲስ አበባ ላይ አንዋር መስጊድ ከየትኛው ቤተክርስቲያን ጎን ነው የተሰራው? አንዋር መስጊድ የትኛው ቤተክርስቲያን ጎን ነው የተሰራው? አሊ አብዱ በነበረበት የአዲስ አበባ አስተዳደር በነበረበት ሰዓት አዲስ አበባን መስጊድ በመስጊድ ሲያደርጋት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተናግራለች፣ ኮንናለች፣ ገስጻለች? አልተናገረችም። ምንም አላለ። የኢትዮጵያ ሕዝብ ምንም አላለ። ወንድሞቻችን ናችሁ፣ በቃ ማምለክ ከፈለጉ ያምልኩ ብሎ ነው ጸጥ ያለው እንጂ የዛኔ ከዛ ቤተክርስቲያን ጎን ለጎን መስጊድ ሲሰራ ማስቆም አያቅተውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አያቅተውም፣ ይቻላል። ግን ደግሞ ተቻችሎ መኖር የሚባል አለ፣ ተጋግዞ መኖር የሚባል አለ።
ተፋቅሮ መኖር የሚባል አለ። ተደማምጦ መኖር የሚባል አለ። ተረጋግቶ መኖር የሚባል አለ። አብሮ ተስማምቶ መኖር የሚባል አለ። አብሮ መፋቀር የሚባል ነገር አለ። መስማማት የሚባል ነገር አለ። መዋደድ የሚባል ነገር አለ። መደማመጥ የሚባል ነገር አለ። ስርዓት የሚባል ነገር አለ። ያንን በማሰብ ነው እንጂ አዲስ አበባ መስጊድ በመስጊድ ስትሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች መቃወም ይችሉ ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ሰላማዊ ሰልፍ ማድረግ ይችሉ ነበር። ነገር ግን ስለምንወዳችሁ፣ ስለምናከብራችሁ፣ እንደ ራሳችን ሰዎች አንደኞቹ ስለሆናችሁ ማንም ሰው ተቃውሞ ወጥቶ የተናገረ ሰው የለም። ስለዚህ አክሱም ጽዮን ይሰራ የምትሉት ነገር ግን ትክክል አይደለም። አክሱም ጽዮን የአይናችን ብሌን፣ የአይናችን መቀመጫ፣ ርስታችን፣ የአባቶቻችን የነ ሙሴ ጽላት፣ እግዚአብሔር አምላክ ጽላቱን የሰጠው የሙሴ ማደሪያ፣ የቅድስቷ ወይም ደግሞ አስርቱ ቃላት ማደሪያ እስከሆነች ድረስ አክሱም ጽዮን ላይ ቤተ ክርስቲያን አይታሰብም። አክሱም ጽዮን ላይ ቤተ ማለት መስጊድ አይታሰብም። በፍጹም ይሄን እንዳታስቡ። ከጨዋነት፣ ከክርስትና ወይም ደግሞ ከኢትዮጵያዊነት መንፈስ አስቡት። ከመልካም ነገር አስቡት። ከመጥፎ መንፈስ አታስቡት። እኔ በፍጹም አልፈራም። እዚህ ጋር ልታስፈራሩ የምትሞክሩ ካላችሁ no, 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 no። ሊቢያ ላይ የታረዱትን አላያችሁ? ሊቢያ ላይ የታረዱትን አላያችሁ? ማተባችንን አናወልቅም ብለው ነው። እምነታችን አንቀይርም ብለው ነው። እንኳን በደህና አገር እየኖርኩ እውነት ተናግሬ ብሞትም፣ እውነት ስለ እምነቴ ብሞት I don't care። እኔ ምንም እምነት ማለት የሚወደኝ ቢኖር መስቀሉን ይዞ ይከተለኝ ነው የሚለው። የሚወደኝ ቢኖር ራሱን ይካድ ነው የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ። እኔን የሚወደኝ ቢኖር፣ ከሐዋርያቶቹ አንዱ ወደ ኢየሩሳሌም እንወጣለን፣ ብዙ መከራ በዛ ይደርሳል፣ እንግዲህ ወደ ኋላ ማለት የለም ብሎ ሲነግራቸው ጌታ ከኔ ጋር መሄድ አለ ወይ ብሎ ሲጠይቃቸው ጌታ ኢየሱስ ክርስቶስ በመጨረሻው ጊዜ አንደኛው ሐዋርያ ምንድን አለ? ጌታ ሆይ፣ እኔ ከአንተ ጋር ለመሄድ ዝግጁ ነኝ፣ ነገር ግን ከዛ በፊት እናትና አባቴን፣ ባለቤቴንና ሚስቶች ልጆቼን ተሰናብቼ ልምጣ ሲለው ምንድን ነበረ? እኔን የሚወድ ቢኖር ራሱን ይካድ ወደ ኋላም አይመልከት ነው ያለው። ስለዚህ እኔ ስለ እውነት ነው የምናገረው፣ ስለ ጽድቅ ነው የምናገረው፣ ስለ በጎ ነው የምናገረው እንጂ ሰው እንዲያደንቀኝ፣ ሰው like እንዲያደርግልኝ፣ ሰው comment እንዲያደርግልኝ አይደለም። ስለዚህ እዚህ ጋር ለማስፈራራት የምትሞክሩ ሙስሊም ወንድሞቻችን እህቶቻችን ካላችሁ እኔ block ሳላረጋችሁ እናንተ መውጣት አለባችሁ። እኔ block አረጋችኋለሁ። በስነ ስርዓት ኢትዮጵያዊ በሆነ ጨዋነት፣ መልካም በሆነ መንፈስ ካለ እናያለን፣ እናያለን፣ ችግር የለውም። ኢትዮጵያዊ በሆነ ጨዋነት የምታወሩ ከሆነ መድረኩ ክፍት ነው፣ ችግር የለም በፍጹም ማለት ነው። ከዛ በተረፈ ግን መስመሩን ስታችሁ ከመጣችሁ ደግሞ ምንም ችግር የለውም፣ ማሰናበት ቀላል ነው። ከዛ ያለፈ ነገር ካለ ደግሞ እኔም ደግሞ ማደርገውን ነገር አደርጋለሁ ማለት ነው። ስለዚህ ይሄን ነገር ለማለት ነው። ስለዚህ ክቡር ጠቅላይ ሚኒስትራችን አብይ ሆይ፣ እግዚአብሔር ላንተ ረጅም እድሜና ጤናን ይስጥህ። እንወድሃለን፣ እናከብረሃለን፣ እናፈቅርሃለን፣ እንደ አይናችን ብሌን እንሳሳልሃለን ማለት ነው። ስለዚህ ከዚህ በኋላ ግን አክሱም ጽዮን፣ ኢየሩሳሌም ላይ መስጊድ ተሰርቷልና ለምንድን ነው አክሱም ጽዮን ላይ የማይሰራበት ምክንያት አይገባኝም ስላልከው ምክንያት ይሄ ነው መልሱ። ምክንያቱም ኢየሩሳሌም ላይ የተለያየ እምነት የበዛባት ሀገር ነች። ኢየሩሳሌም ላይ የተለያየ ነገር የበዛባት ሀገር ነች። ኢየሩሳሌም ያሉት አይሁዳውያን አምላካቸውን የሚያውቁ አይደሉም። ምክንያቱም እስራኤል ዘስጋ ናቸው እንጂ እስራኤል ዘነፍስ አይደሉም አሁን ያሉት። እስራኤል ዘስጋ ያሉበት ስለሆነ የተለያየ እምነት ተከታይ፣ ምክንያቱም የመጣውን ኢየሱስ ክርስቶስን even መናፍቃን ወይም ደግሞ ፕሮቴስታንቱ እናምንበታለን ኢየሱስ ኢየሱስ የሚሉትን ራሱ ወይም ደግሞ እኛ በምንወደው ጌታችን መድኃኒታችን ኢየሱስ ክርስቶስ ብለን የምናከብረውን፣ የምንሰግድለትን፣ የምናመልከውን የአባቶቻችንን አምላክ እነሱ አያውቁትም። እነሱ ገና ከኛ ነው የሚወለደው አልተወለደም ብለው ከልጆቻቸውና ከሚስቶቻቸው ጋር ዝሙትን ወይም ደግሞ ግንኙነትን የሚያደርጉት በአርብና በቅዳሜ ሌሊት ነው። ምክንያቱም ጌታ ወይም ደግሞ መሲሁ ይወለዳል ብለው የሚያስቡት ቅዳሜና አርብ ነው በእነሱ ማለት ነው። Still ታሪኩ የነሱ እንደዛ ነው ማለት ነው። ስለዚህ ልዩነት አለው። አብዬ፣ አብዬ በጣም ነው ማከብርህ፣ በጣም ነው የምወድህ። ደፍሬ ስለተናገርኩ ግን በጣም ይቅርታ አድርግልኝ። ደፍሬ ስለተናገርኩ በጣም በጣም ይቅርታ እንድታደርግልኝ በእግዚአብሔር ስም እጠይቅሃለሁ። እውነታውን ግን እንዳትሳሳት ነው፣ እንዳትሳሳት ነው። ምክንያቱም የእምነት ጉዳይ ኢትዮጵያ ውስጥ የመጀመሪያው እምነት ክርስትና ነው እንጂ ሙስሊም አይደለም። የመጀመሪያው እምነት ምንፍቅና ወይም ፕሮቴስታንትነት አይደለም። ኢትዮጵያ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኦርቶዶክስ እኛ ክርስቲያኖች ነበር። ማንም እምነት ከመምጣቱ በፊት የኛ ኦርቶዶክስ ክርስቲያን ኢትዮጵያ ውስጥ የቆየ እምነት ነው ማለት ነው። ስለዚህ ይሄ ታሪክ ነው። ታሪክን ደግሞ ማንም ሰው ሊፍቀው፣ ማንም ሰው ሊያጠፋው፣ ማንም ሰው ሊሽረው አይችልም ማለት ነው። እግዚአብሔር ይስጥልን። ያስተማረን የመከረን የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ ይሄን share አድርጉ፣ ሁላችሁም share አድርጉ። ደስ ብሎኝ ነው የተናገርኩት። ሁላችሁም share እንድታደርጉ በልዑል እግዚአብሔር ስም እጠይቃለሁ። ሁላችሁም share አድርጉት። ጥያቄ ካላችሁ ሙስሊም እህቶቼ ወንድሞቼ በውስጥ መስመርም ገብታችሁ ጥያቄያችሁን ልመልስ ፈቃደኛ ነኝ። በ live መጣችሁ መከራከር የምትፈልጉ ካላችሁ ደግሞ you are welcome anytime, because በእኛ ክርስትና በስነ ስርዓት ለመነጋገር፣ በስነ ስርዓት ለማውራት ፈቃደኛ ነን። በጦር በጎራዴ አናምንም፣ በጭቅጭቅ አናምንም፣ በስድብ አናምንም፣ በመተራረድ በመገደዳደል አናምንም። በመልካም ነገር እናምናለን። ሙስሊም ወንድሞቼ እህቶቼ፣ በተለይ ጎንደር ላይ የምትኖሩ፣ ቀበሌ 17 አውቶ ፓርኮ ላይ አብራችሁኝ የተማራችሁ፣ አብራችሁኝ ያደጋችሁ፣ አሁንም የምትጻጻፉኝ የምወዳችሁ እንዳታኮርፉ። እውነቱ ይሄ ነው። እውነቱን መደበቅ ሐቁን አይቀይረውም። ስለዚህ ማወቅ ያለባችሁ ከእውነታው ጋር ነው እንጂ ከውሸታ ጋር አይደለም። አክሱም ጽዮን የአይናችን መሰረት ነች። አክሱም ጽዮን የአባቶቻችን አገር ነች። አክሱም ጽዮን የጽላቱ መኖሪያ አገር ነች። አክሱም ጽዮን ማንም ሰው በቀላሉ ሊደፍራት የሚገባ አገር አይደለችም። አክሱም ጽዮን የነ ቅዱስ ያሬድ አገር ነች። አክሱም ጽዮን የነ አቡነ አረጋዊ መጠጊያ ደብረ ዳሞ አገር ነች። አክሱም ወይም ትግራይ ክልል በአብዛኛው ቅዱሳን ቦታዎች የሚገኙባቸው፣ ኢትዮጵያ አሉኝ ከምትላቸው ቅዱሳን ቦታዎች መካከል ቅዱሳን ቦታዎች አንደኛው አክሱም ጽዮን ነች። ስለዚህ ማንም ሰው እዛች ሀገር ላይ በቀላሉ መድፈር አይቻልም ማለት ነው። እግዚአብሔር ይስጥልን፣ እናመሰግናለን። ቅድም መብረቁ ትንሽ አስደንግጦኝ ነበር። ስጋ ነኝ። ስጋ እስከሆንኩ ድረስ አንዳንዴ መደንገጥ ደግሞ። አመሰግናለሁ። ስራ ለሌላችሁ ስራ፣ ጤና ለሌላችሁ ጤና፣ ፍቅር ለሌላችሁ ፍቅር፣ ደስታ ለሌላችሁ ደስታ፣ ስራ ለሌላችሁ ስራ፣ ሰላም ለሌላችሁ ሰላም፣ ትዳር ለሌላችሁ ትዳር፣ ልጅ ላልወለዳችሁ ልጅ ይስጣችሁ። ሁሉንም ነገር ለጎደለባችሁ በሙሉ እግዚአብሔር እንደምትፈልጉት አድርጎ ይስጣችሁ። ከኃጢአት በስተቀር ደግ ደጋጉን ነገር አድርጉ። ከመልካም ነገር ሁሌም አትጉደሉ። ከክፉ ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ። ከደግ ነገር ጋር ተባበሩ። ክፉ ሰው ጋር አትዋሉ፣ ከበጎ ሰው ጋር ዋሉ። ከመልካም ነገር ጋር ዋሉ፣ ከቅድስና ጋር ዋሉ። ከኃጢአት ጋር ግን አትዋሉ። ከመጥፎ ነገር ጋር አትዋሉ። ማንንም ሰው እንዳትሳደቡ፣ ማንንም ሰው በኃጢአት በተንኮል እንዳትመሰክሩ፣ ማንንም ሰው ጋር በተንኮል እንዳትቆሙ፣ ማንንም ሰው ጋር ከክፉ ነገር እንዳትተባበሩ፣ ከማንም ሰው ጋር እንዳትጨቃጨቁ፣ ማንንም ሰው እንዳትበድሉ። እናንተ ተበደሉ፣ እናንተ ተሰደዱ፣ እናንተ ክፉ ይድረስባችሁ እንጂ እናንተ እንዳታሳድዱ፣ እናንተ ክፋት እንዳታደርሱ፣ እናንተ እንዳትገድሉ፣ እናንተ እንዳትቆርጡ፣ እናንተ እንዳትሳደቡ፣ እናንተ ማንንም ሰው እንዳትበድሉ። ክርስትና ከዚህ ሁሉ የጸዳ ነው። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ወንድማችሁ እንዳልካቸው ወይም ኃይለማርያም ነኝ። በጸሎታችሁ አስቡኝ። ወዳችኋለሁ፣ አከብራችኋለሁ። ሰላሙን ፍቅሩን ለሁላችሁ ይስጥልኝ። ይሄን page ለማታውቁ ደግሞ follow አድርጉ። ሁልጊዜ ያው follow ስለሚሆን ነው። ምክንያቱም already friend request ኡ ስለሞላ ልቀበላችሁ አልችልም። ጥያቄዎቻችሁን ጊዜ ሲኖረኝ እመልሳለሁ። እግዚአብሔር ይስጥልኝ። አክሱም ጽዮን ሁልጊዜ አይናችን ብሌን ማደሪያችን ነች። አክሱም ጽዮን ላይ መስጊድ አይሰራም። አሜን። የመሸባችሁ የያዕቆብ ሌሊት ለነቀን ለሆነብን ተረፈ ቀኑን እግዚአብሔር ይባርክልን፣ ይቀድስልን። አሜን፣ አሜን፣ አሜን።